1960 ነበር። ጋዜጠኛ ብርሃኑ ዘሪሁን የዕለታዊውን የአዲስ ዘመን ጋዜጣን በዋና አዘጋጅነት ሲመራ የመስከረም አንዱን ርዕሰ አንቀጽ መጻፍ ከሱ የሚጠበቅ ነበር። እናም ብርሃኑ ዘሪሁን የአዲስ ዓመት አቀባበል በሚል ርዕስ የአውደ ዓመቱን የመጀመሪያ ርዕሰ አንቀጹን መጻፍ ጀመረ። ብርሃኑ በአጭር አገላለጽ ያኔ የጻፈው ጽሑፍ አዲሱን ዓመት በተስፋና በአዲስ አመለካከት እንቀበለው የሚል ሀሳብ ነበረው። ከ1950 አንስቶ ታትመው ይወጡ የነበሩ ብዙዎቹ የህትመት ውጤቶች የወቅቱን ልዩ ልዩ ማስታወቂያዎች ሲያወጡ ነበረ። ብዙ ዜናና መረጃ ያቀርቡም ነበረ። እንቁጣጣሽ ላይ ተንተርሶ የሚገጠሙ ግጥሞችም ሽፋን ከተሰጣቸው መካከል የሚጠቀሱ ናቸው። የዛሬ 51 ዓመት በየሰው እጅ ይታሰር የነበረው የፊልካ ሰዓትም በአውደ ዓመት ሰሞን ይተዋወቁ ከነበሩ ዕቃዎች መካከል የማይዘነጋው ነው። በአዲሱ አውቶማቲክ የፊልካ ሰዓት ወርቃዊ ጊዜያችሁን ጠብቁ እየተባለ የጋዜጣው ማስታወቂያ ይነገር ነበረ። በ1960 አዲስ ዓመትን ተከትሎ ከሚነገሩ ጉዳዮች አንዱ የስምንተኛ ክፍል የፈተና ውጤት ነበረ። መስከረም 1 1960 አዲስ ዘመን ከአዲስ ዓመቱ መግባት ጋር በተያያዘ የሸዋ የ1959 ዓ.ም የስምንተኛ ክፍል ውጤትን በእንዲህ መልኩ አትሞት ነበረ። ማክሰኞ መስከረም 1 1960 የወጣው የጠዋት ጋዜጣው አዲስ ዘመን በፊት ለፊት ገጹ ላይ በመጠኑ ተለቅ ባለ አጻጻፍ እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ አሸጋገራችሁ በማለት ከ6 በላይ የወቅቱን ወሬዎች ቀጥሎ ያስከትላል። ያን ጊዜ ከተጀመረ 5 ዓመቱን ያስቆጠረው የአፍሪካ አንድነት ድርጅት የመሪዎች ጉባኤ በኮንጎ ይከፈት ነበርና በወቅቱ ሊቀመንበር በቀዳማዊ አጼ ኃይለሥላሴ ጉባኤው በንግግር መጀመሩን አዲስ ዘመን በመስከረም 1 እትሙ አሳወቀ። መለስ ብለን ደግሞ ወደ 1950 ስንጓዝ አዲስ ዓመት ከ61 ዓመት ቀደም ብሎ በመንግስት ደረጃ አከባበሩ ብዙ ጉዳዮችን የያዘ ነበረ። መስከረም 1 1950 ጠዋቱ በ12 ሰዓት 21 ጊዜ መድፍ ይተኮሳል። ከ30 ደቂቃ በኋላ ንጉሠ ነገሥቱና ባለቤታቸው ግርማዊ እቴጌ መነን ቤተ ክርስቲያን ሄደው ለአምላክ ምስጋና ያቀርባሉ። ይህ ሁሉ የሚሆነው ሮብ ቀን ነው። ሐሙስ መስከረም 2 1950 ስለ አዲሱ ዓመትና የኤርትራን አምስተኛ ዓመት የውህደት ቀን አስመልክቶ በገነተ ልዑል ቤተ መንግሥት የምሳ ግብዣ ይደረግ ነበረ።
Into the throne room of the Imperial Palace comes Haile Selassie, the Lion of Judah, to sign the Federation Act that will unite the two countries. The Emperor, who has done much for the people of his own country, will bring a firm but just rule to the land of Eritrea.
በቀደሙት ጊዜያት አውደ ዓመት ሲመጣ ቲያትር ቤቶች ሙዚቃ ያሳያሉ፣ ቲያትር ያቀርባሉ። አውደ ዓመቱን ሞቅ ደመቅ ለማድረግ ጥረት ያደርጋሉ።
በጣም ቅስም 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 በርግጥ ሸርተት አፈር ድሜ ብላ አስገባ ነው ቆልማማ ቅስም ቅስም።
በ1958 መስከረም 1 የዛሬ 53 ዓመት መሆኑ ነው። አሁን የአዲስ አበባ ኤግዚቢሽን ማዕከል ካለበት ስፍራ የባዛር ትርኢት ይቀርብ ነበር። ይህ ትርኢት በአሜሪካ መንግስት ትብብር የተዘጋጀና ንጉሱ ራሳቸው መርቀው የከፈቱት ነበረ። በዚህ ምርትን በሚያስተዋውቀው ባዛር ላይ በወቅቱ አዲስ የነበሩ ቴክኖሎጂዎች በወጉ የተዋወቁ ሲሆን በርካታ ጎብኚም ለማፍራት የቻለ ባዛር ነበር። ልብ በሉ፣ በ1958 የዛሬ 53 ዓመት።
የሰውነታችን ልዩ ልዩ ክፍል ነው። ከዛም የምትመለከቱት ወንበርና ጠረጴዛዎች ናቸው። እነዚህም የመጽሐፍት መደርደሪያዎች ናቸው። ይህም ተሻሽሎ የመጣ የጥቁር ሰሌዳ ነው። ከዛም ይህ የምትመለከቱት ምቹ ወንበርና ጠረጴዛ ነው። ይህም የሚጠቅመው ተማሪዎች አስደግፈው ለመጻፍ።
መስከረም ወርና አዲስ ዓመት አብረው ሲመጡ በድግስ፣ በመብላት፣ በመጠጣት፣ አዳዲስ ልብስ በመልበስ ከተማን በማጽዳት ከመከበሩ ባሻገር የልጆች ትምህርትን የመጀመሪያ ጊዜ ነበረ። አዲስ ዘመንን የመሳሰሉ ጋዜጣዎች ሳይቀሩ አዲስ የትምህርት ዘመን በአዲስ መንፈስ በሚል ርዕስ ጽሑፎችን አትመው እስከ ማውጣት ደርሰው ነበር። ደርግ ስልጣኑን በተረከበ ሰሞን በመስከረም ወር የመዋዕለ ሕፃናት ትምህርታቸውን አሃዱ ያሉ ልጆችን ልብ ብለን ስናጤን የዘመኑ ልጆች መዝሙሮችና ጨዋታዎች ምን መልክ እንደነበራቸው ማስታወስ እንችላለን። ሕፃናት ቁጥር ሲቆጥሩ፣ በሙዚቃ ክፍለ ጊዜ መዝሙር ሲያቀርቡና በሚያምር ለዛ የዳንስ ትርኢት ሲያቀርቡ እነዚህ ሁሉ ዘመኑን መለስ ብለን እንድንቃኘው የሚያደርጉ ናቸው። ከዚሁ ከትምህርት ጉዳይ ሳንወጣ በ1948 በንጉሱ ጊዜ የተጀመረው የመሰረተ ትምህርት ዘመቻ 1970ዎቹም ላይ ተጠናክሮ ቀጥሎ ነበረ። በአንድ በኩል ሕፃናቶች መስከረም ሲጠባ በጠዋቱ ተማሪ ቤት ይላኩና ማታ ደግሞ ጎልማሶች ፊደል ለመቁጠር ወደ ተማሪ ቤት ያቀናሉ።
ብዙውን ጊዜ የመኪና አደጋ የሚደርሰው የትራፊክን ሕግ በማያከብሩ እግረኞች ላይ ነው። የመኪና አደጋ ሲያቋርጡ አይጠነቀቁም። አንዳንዶቹ ደግሞ መኪና ሮጠው ለማቋረጥ ሲሉ መኪና ይገጫቸዋል።
በነገራችን ላይ የመሰረተ ትምህርት ጉዳይን ስናነሳ ልክ የዛሬ 39 ዓመት ጳጉሜ 3 1972 ኮሎኔል መንግስቱ ኃይለማርያም አውደ ዓመቱ ከመግባቱ አስቀድሞ ጎልማሶችን በእንዲህ መልኩ ፊደል አስቆጥሮ ነበረ።
እንኳን ደረስ ሲባባል ወዳጅ ከጎረቤቱ።
ይህንን ማን ነው የሚያነብልን? ከዚህ ወደዛ ይህንን አንድ ላይ እንዴት አድርገን ማንበብ እንችላለን?
እንችላለን።
እችንስ?
አቤት አዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመስል ኮበሌውም ሲጨፍር።
ከ1967 ዓ.ም. አንስቶ ለተከታታይ 16 ዓመታት ይከበሩ ከነበሩ በዓላት አንዱ የመስከረም 2ቱ የአብዮት በዓል ይነሳል። ለዚህ በዓል ሲባል በጊዜው በአብዮት አደባባይ በቂ የመንገድ ግንባታ ስራ ይከናወን ነበር። አደባባዩ በወጉ በአረንጓዴ፣ ቢጫ፣ ቀይ ካሸበረቀ በኋላ ትርኢቱ በእንዲህ መልኩ ይጀምር ነበር።
አቤት አዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመስል ኮበሌውም ሲጨፍር ሲል መስከረም ጠባይ ኮረብታዋን ባታቦ ሲዞር በራሷ መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው ደምቆ ጭፈራ በእልልታ ሆታ ጮቆ ሲደራ።
አንድ ባቡርና ስለ አንድ ኤንትሬ መኪና ነው። አንድ ኤንትሬ መኪና ወደ መሿለኪያ ይሄዳል፣ ማለት ባቡር ጣቢያ አካባቢ ማለት ነው። በኋላ በአጋጣሚ ሹፌሩ ፍሬን ሲይዝ ኤንትሬው ሲያይ ለካ ባቡር መጥቷል። ምን እዚህ እንዳልሄድበት እንደው ይጭ እንደው ይጭ አለ። በኋላ አሁንም ደግሞ እዚህ እንዳልሄድበት እንደው ይጭ ያለ ኤንትሬ መልሶ ባቡር ሰማና
ከ1957 ማለትም የቴሌቪዥን አገልግሎት በሀገራችን ከተጀመረበት ጊዜ አንስቶ በርካታ የዓመት በዓል መሰናዶች በቴሌቪዥን ቀርበው ነበረ። ይህ ከዚህ በኋላ የምንመለከተው 40 ዓመት ወደ ኋላ የሚወስደን በአንድ ወቅት የአውደ ዓመት መሰናዶ ተብሎ በቲቪ የቀረበ ነው። በዚህ መሰናዶ ላይ የሙዚቃ ባለሙያዎች ሰብሰብ ብለው የሞቀ ወግ ይዘዋል። የጨዋታው አቅራቢ ደግሞ ቀድሞ ድምፃዊት የነበረችው ሂሩት በቀለ ነበረች።
አይደለም ነገሩ የገባ አልመሰለኝ።
ለምን?
ምን መሰለህ፣ መጠጣት ደስ ይላል፣ ግን የለ የለ፣ ቆቆን ልጠየቅ ፈለኩት።
ግን
ምን መሰለህ?
ሁሉም ዓመታት ሲመጡ አዲስ ተስፋ እያጫሩ፣ ሁሉንም ለስራ ለመልካም ጉዳይ እያነሳሱ በሞቀና በደመቀ መልኩ ሲከበሩ ኖረዋል። የዘንድሮም የ2012 አዲስ ዓመት ነገ ታሪክ መሆኑ አይቀርምና በጎ ሰርተንበት ብናልፍ በመልካም ጎኑ የነገው ትውልድ መልሶ ያወራዋል።